السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ الحمد لله። ኢንሻአላህ ዛሬ በዚህ መልኩ መጥቻለሁ ማለት ነው። ቢስሚላ እዝጋ ነጭ ሽንኩርት አለኝ። ነጭ ሽንኩርት እዝጋ ቀይ ሽንኩርት አለኝ። ሚጥሚጣ አለ እንደምታዩት ሀብቴን ማለት ነው። ሁለት ሀይል ወይም ደግሞ ቁርንፍድ አለኝ ማለት ነው። እዚህ ጋ ቅመም አለኝ። የሚያስፈልገኝን የሚያንሳይ ከሆነ በኋላ ላይ መጨመር እችላለሁ ማለት ነው። ካሬ ቤት ውስጥ የሚዘጋጅ የተለያየ ማለት ነው ቅመማቶች፣ እርድ አለ ማለት ነው። ፍልፍል ሐምር አለ፣ በርበሬ ማለት ነው። እንደዚሁም ደግሞ ካሬ እዚህ ጋ ጅንጅብል አለኝ ማለት ነው። እዚህ ነጭ ሽንኩርት፣ እዚህ ደግሞ دجاج ወይም ደግሞ የዶሮ የተዘጋጀ ተርቲብ የሆነ ስጋ አለኝ ማለት ነው። እዚህ ቲማቲም አለ። ቲማቲም ያውቃል። ብስሚላ አሁን ወደ የሚቀጥለው እንሄዳለን ማለት ነው። ቤተሰቦች ይታያል አይታይም አላውቅም። ይሄኛውን ማንሳት አለብኝ እንዲታይ ማለት ነው። ሽንኩርቴን ጨምሬያለሁ ማለት ነው። ነጭ ሽንኩርቴንም አብሬ ጨምረዋለሁ ማለት ነው። ነጭ ሽንኩርትን እንትን ያልኩት ተጨው ጋር ጨምሬ ነው። እዚህ ጋ ምን አለኝ አሁን ጅንጅብል ማለት ነው። ጅንጅብሉንም አብሬ ጨምረዋለሁኝ ቦታ እንዲለቅልኝ ብዬ ነው ማለት ነው። እሺ ቤተሰቦቼ እንደምታዩት ምንድን ነው የጨመርኩት? እዚህ ጋ ሽንኩርት አለኝ፣ ሚጥሚጣ ማለት ነው፣ ጅንጅብል፣ ቶም ማለት ነው አለኝ። ኢንሻአላህ አብራችሁ ጠብቁ፣ like አብራችሁ ይቆዩ ማለት ነው። ጠብቁ፣ like እና share እያደረጋችሁ አበረታቱኝ ማለት ነው ቤተሰቦቼ። እዚህ ጋ ላደርገው መሰለኝ ቦታ መቀየር አለብኝ፣ ምክንያቱም ይሄኛው ወደ ስልኩ ስለሚቀርብ ማለት ነው። እሺ ውድ ቤተሰቦቼ ይታያል ብዬ ተስፋ አደርጋለሁኝ። አሁን እንደምታዩት ምንም ነገር አልጨመርኩም፣ ዘይት ነው የጨመርኩም። አልረሳሁትም በነገራችን ላይ ማለት ነው። ግን ትንሽ እስኪ ማለት ነው አመሰል አድርገው ማለት ነው። በነገራችን ላይ ይህንን ምግብ የምሰራው ለመጀመሪያ ጊዜ ነው ማለት ነው። ረጅም ጊዜ ሆኖኛል ማለት ቆይቷል። በፊት በጣም ከ10 ዓመት በፊት ነበረ ማለት ይቻላል። እና በጣም እረስቸዋለሁኝ። እንግዲህ ዛሬ ምን አይነት ምግብ እንደሚሆን አብረን እናየዋለን ማለት ነው። ሰዎቹም ይውደዱም አይውደዱም አውቀው ነገር የለም፣ ግን ኢንሻአላህ እሰራለሁ ብያለሁኝ፣ እሰራለሁ ማለት ነው። እዚህ ጋር ቲማቲም አለኝ። ቲማቲሜን ጨምረዋለሁኝ። የሚቀጥለው ዘይት ነው። ዘይት ጨምሬያለሁ እንደምታዩት። ከዛ በደንብ አድርገን እንከሽናለን ማለት ነው። ድምጤ እንግዲህ ምን ችግር እንዳጋጠመው አላውቅም። እሺ ውድ ቤተሰቦቼ እዚህ ጋ ኩርኩም አለኝ። እዚህ ደግሞ የተለያዩ ቅመሞች ማለት ነው እንደ فلفل أسود የተለያየ እዚህ ጨው አለኝ ወይም ملح፣ فلفل حمرا ብቻ ቀለል አድርጌ ነው ያደረኩት። ለምን እንዲቀላብኝ አልፈለኩም ማለት ነው። ያው ልጆቼ በጣም ብዙ ቲማቲም ስለሚወዱ ነው እንጂ በነገራችን ላይ እኔ ብዙም አይደለሁም ምግቤ ላይ ቲማቲም ብዙም አላስገባም ማለት ነው። ግን መካሮና ስለሆነ ምንም ችግር የለውም። እሺ ውድ ቤተሰቦቼ ማጅ አልረሳውም። ማጅ ግድ ነው ማለት ነው።
ግን እዚህ ጋ ሌሞን ናሽፍ አለ ጨምረዋለሁ። አልገምሰውም፣ እንዲሁ ነው የምጨምረው። በደንብ አድርገን መከሸን አለብን። እስከ ዛሬ እኔ ምግቦችን አልከሸንም በእርግጥ ማለት ነው። ዶሮውም እንደዛው ስለሚያስፈልገው ጨምራለሁ አሁን ማለት ነው። እሺ ቤተሰቦቼ በዚህ መልኩ ጨምሬያለሁ። አሁን የሚቀረኝ ነገር አለ። የሚቀረኝ ዝብዳ። በነገራችን ላይ ዝብዳ በጣም ሩዝ ያሳምራል ማለት ነው። ለሩዝም ይሆናል ማለት ይቻላል። እኔ ሩዝ ላይ ጨምራለሁ ብዙ ጊዜ፣ ግን ማሻላ ነው ሩዙ በጣም ቆንጆ ነው ማለት ነው። እሺ ውድ ቤተሰቦቼ ልቀንስልን። እሺ ጨምሬያለሁ። ቅቤ በሉት። ይህ ምግብ የአረቦች ይመስለኛል፣ እንጃ። አሁን የቀረኝ ነገር አለ። እሺ ውድ ቤተሰቦቼ ጅጃጁ ጀያዝ የሆነ ነው ማለት ነው። ጀያዝ ነው፣ የቤት አይደለም፣ ቤት ውስጥ የተዘጋጀ አይደለም፣ ከውጭ የመጣ ነው። ግን ከፈለግን ቤት ውስጥ ማዘጋጀት እንችላለን ማለት ነው። እኔ አላውቅም፣ ለመጀመሪያ ጊዜ ነው የምሰራው። እንደነገርኳችሁ ሰዎቹ ይውደዱት አይውደዱት ስለማላውቅ በትንሹ ልሞክር ነው ያሰብኩት ማለት ነው። ይህንን ዶሮ የምጠቀመው ለሰንዶች ነው ማለት ነው። ስለዚህ ፍሪጅ አስቀምጣለሁ። የሚቀረኝ ነገር አለ፣ ግን አጠገቤ ስላልሆነ ሩቅ ቦታ ነው ያለው። ሄጄ አመጣለሁ ማለት ነው። እሺ ውድ ቤተሰቦቼ በዚህ መልኩ አሁን ገጥመዋለሁ ማለት ነው። የሚያስፈልገን አለ ብያችኋለሁ። ማጅ አልጨመርንም። እንግዲህ በነገራችን ላይ ማጅ በዛ ሀገር ታውቃላችሁ ማለት ነው። ያለ ማጅ ምግብ ከባድ ነው። ሁለት አንድ ፍሬ ጨምሬያለሁ ማለት ነው። እዚህ ጋር በነገራችን ላይ ይህ ነገር ለሞኮረኒ ይጠቀሙታል። እኔ ግን ትንሽ ልጨምርበት ወስኛለሁኝ ማለት ነው። ምንም ያመጣል ብዬ አላስብም። ብስሚላ መኮረኒ ነው የምጠቀሙበት አላውቅም። አሁን ምን እንደሚሆን ወላሂ በጣም በጣም ረስቼዋለሁ። እንደነገርኳችሁ ረጅም ጊዜ ቆየሁኝ ማለት ነው ከሰራሁ እንግዲህ ከ10 ዓመት በኋላ ምንድን ነው የምታስታውሱት? ይህንን የጨመርኩት በነገራችን ላይ በራሴ ነው። ይጨመር አይጨመር የማውቀው ነገር የለም። ስለዚህ በራሴ ነው የጨመርኩት። ግን ጣዕሙ አላሁ አለም ምን እንደሚሆን ማለት ነው። እንግዲህ በኋላ ላይ ስንቀምሰው ነው ማወቅ የምንችለው። ግን ሌላ የምጨምርበታለኝ ምን እሺ ልቅጠመውና ሩዝ ይቀረኛል። አሁን ሩዝ ይጨምራል ማለት ነው። እሺ ውድ ቤተሰቦቼ እቃ እንዳይበዛብኝ ብዬ ነው ማለት ነው። እቃ ጠባ ያደረኩት ያው ከእናንተ በኋላ ብቻ እንዲያላጥፍ ብዬ ነው ማለት ነው። ማሻላ ነው ሽታው መቼም ማሻላ ነው። በተለይ ቶም እና ምንድን ነው የሚባለው ማለት ነው ጅንጅብልና ነጭ ሽንኩርት ያለበት ምግብ ያስታውቃል ማለት ነው። እና ሽታው በጣም ማሻላ ነው። በጣም እንግዲህ በኋላ እናየዋለን አብረን ሆነን ማለት ነው። ውድ ቤተሰቦቼ አሁን ሩዝ አመጣለሁ። ሩዝ ይቀረኛል። እሺ ውድ ቤተሰቦቼ እንደሚታዩት እንደ ቤተሰቦችን ብዛት እንሰራለን ማለት ነው።
እኛ ጋር ዛሬ ሰው የለም፣ የምሰራው ትንሽ ነው። በነገራችን ላይ ሳሎና ስለሆነ ብዙም አያስፈልገውም። ትንሽ ተቃጠለብኝ። ይሄ ድስት በነገራችን ላይ አይችልም። አረቦች በጣም ነው የሚወዱት፣ እኔ ግን አልወደውም ሰራሃ ማለት ነው። ምክንያቱም ቶሎ እንደሚለቀው ሁሉ ቶሎ ያቃጥላል ማለት ነው። እሺ ውድ ቤተሰቦቼ ትንሽ ውሃ ጨምርበታለሁ። ግን ከዛ በፊት ሽንኩርቱ በጣም እንዲበስልልን ማለት ነው ግዴታ በደንብ ልንከሽነው ጊዜ ካለን አሪፍ ነው። ሽንኩርቱም ቲማቲሙ ማለት ነው። እኔ የቆረጥኩት በረጅሙ ነው እንደሚታዩት ማለት ነው። እና ስለዚህ ቆም ብለን ተከሽን ነው ይሄዳል ማለት ነው። እዛ ድረስ ሩዜን አበስላለሁ። እሺ ውድ ቤተሰቦቼ ሩዜን እዚህ ጋር ጥዳለሁኝ። እሳቱን ስለቀነስኩት ማሻአላ ነጭ ሽንኩርቱና ዝንጅብሉ በጣም በዝቶበታል፣ ግን ያው በጣም አሪፍ ነው የሚያደርገው። እኔ በዚህ መልኩ ከሽነዋለሁኝ። እንደዚህ አድርጌ የተከሸንኩት በኋላ ላይ ሽንኩርቱ በራሱ ቁምጥምጥ ብሎ ነው እንትን የሚለው ማለት ነው። አያስታውቅም። ይታያል አይታይም መሰለኝ። እሺ ውድ ቤተሰቦቼ አሁን በዚህ መልኩ እንደዚህ አድርጌ ሰርቻለሁኝ። ግን የሚያስጨንቅ ነገር አለው።
እሺ ውድ ቤተሰቦቼ ተመልሼ መጥቻለሁ። ከፈለጋችሁ ሳንሳ መጨመር ትችላላችሁ። ወላሂ ማሻአላህ ነው ጣዕሙ። እዚህ ጋር ምን አለ ገሽጣ። እሺ ውድ ቤተሰቦቼ አሁን ምን አደርጋለሁ? ጨምርበታለሁ ማለት ነው። ለመጀመሪያ ጊዜ ነው ነግሬያችኋለሁ፣ ረስቼዋለሁ። ከነመፈጠሬ ጠፍቶብኛል ማለት ነው። ግን እንዲወፍርልኝ ነው ይሄን የጨመርኩ ማለት ነው። ድንች ቢኖር በጣም ቆንጆ ነበረ፣ ግን የለም። እሺ ቤተሰቦቼ በደንብ አይታይም ይመስለኛል። ወደዚህ አመጣዋለሁ። አሁን ስለተቃረበ እሳቱን